የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያም የመከላከያ አዛዡ የፋኖ አመራሮችን ገደልን አሉ። የፋኖ ኃይሎች ደግሞ በርካታ የቡድን መሳሪያዎችን አግኝተናል ብሏል። በክልሉ ደግሞ ዓለም አቀፍ የገንዘብ ተቋማትን ጭምር ለብልጽግናው መንግስት ያደረጉትን ድጋፍ የሚቃወም ሰልፍ ተደርጓል። ዝርዝሩ ተዘጋጅቷል። የብልጽግናው መንግስት አወዛጋቢውን የአክሰስ ሪል ስቴትን ስራ እንዲጀምር ማዘዙ ታወቀም። ይህ ደንበኞችን ያከሰረ ነው በሚል ሲያወዛግብ የነበረው የቤት ግንባታ ስራ እንዲጀምሩ የተፈቀደላቸው የድርጅቱ ስራ አስኪያጅ ኤርሚያስ አመልጋም ሰሞኑን በድሃ ኢትዮጵያ ላይ የተጫነ ነው የሚባለውን የፖሊሲ ማሻሻያ ደግፈው በመገናኛ ብዙኃን አስተያየት ሲሰጡ ታይተዋል። እንቃኘዋለን። አገዛዙ ድርድርን ለፖለቲካ ጥቅም እያዋለው ነው አሉ የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃልመሮ። ከጠቅላይ ሚኒስትሩ የድርድር ንግግር ጋር በተያያዘ የሚሰጡ ምላሾችም እንደቀጠሉ ናቸው። ትሰሙታላችሁም። በኢትዮጵያ የሽግግር መንግስት መመስረት ሀገርን ለማዳን የተሻለው መፍትሄ መሆኑን ከ80% በላይ የሀገሪቱ ልሂቃን እንደሚደግፉት አንድ የተደረገ የዳሰሳ ሪፖርት አመለከተም። በዚህ ሪፖርት ላይ ድምፅ ከሰጡት መካከልም ከ65% የሚልቁት የብልጽግና ፓርቲ የዚህ ሽግግር አካል ይሁን ብለዋል። ትሰሙታላችሁም። በኢትዮጵያ አዲስ በተከሰተ የመሬት መንሸራተት 11 ሰዎች ሞቱ። የአሁኑ መንሸራተት ያጋጠመው ደግሞ በወላይታ ዞን ነው። ሌላኛው መረጃችን ነው። ፕሬዝደንቱ ተቃውሞ የወጡትን ዜጎች ለመስማት ዝግጁ ነኝ አሉ። በተለያዩ የዓለም ሀገራት ህዝባዊ አመጾች በመንግስታት ላይ ተጽዕኖ ማሳደራቸውንም ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የመከላከያ አዛዡ የፋኖ አመራሮችን ገደልን አሉ። የፋኖ ኃይሎች ደግሞ በርካታ የቡድን መሳሪያዎችን አግኝተናል ሲሉ ገልጿል። በክልሉ ደግሞ የዓለም አቀፍ የገንዘብ ተቋማት ለብልጽግናው መንግስት ያደረጉትን ድጋፍ የሚቃወም ጭምር ሰልፍ ተደርጓል። ከሰሞኑ ከፍተኛ ሰብአዊ ጉዳት የደረሰበት ውጊያ የተደረገው በደቡብ ጎንደር ቀጠና ነው። የዞኑ መቀመጫ ደብረ ታቦርን ጨምሮ በተለያዩ ወረዳዎች የተደረገው ውጊያን ተከትሎም በመቶዎች የሚቆጠሩ የመንግስት ኃይሎች ተገድለዋል ይላሉ የፋኖ ኃይሎች። በርካታ የነፍስ ወከፍ መሳሪያና 19 የቡድን መሳሪያዎችን ማግኘታቸውንም እንዲሁም የደብረ ታቦር ከተማ አስተዳደርም ዛሬ መግለጫ አውጥቷል። በከተማ በፋኖ ኃይሎችና በመከላከያ ሰራዊት መካከል ውጊያ መደረጉን የሚያነሳው መግለጫውም የመንግስት የጸጥታ ኃይል ጽንፈኛ ሲል የጠራውን ኃይል መጥቶ መልሷል ይላል። የሰሜን ምዕራብ እዝ የክፍለ ጦር አዛዥ የሆኑት ኮሎኔል ጃዋር ዴኮ ደግሞም ጥቃት ተከፍቶብን ነበር ካሉ በኋላም በቀጠናው በተለይም በታች ጋይንት ባደረግነው ውጊያም 23 የፋኖ ኃይሎችን ገደልን ሲሉ አክሏል። ከነዚህ ውስጥም የፋኖ አመራር የሆኑት ስመኛው መብራቴም፣ ገበየሁ ዘውዱ፣ ሰለሞን ተካ ይገኙበታል ብለዋል። ወታደራዊ አዛዡም የፋኖ ኃይሎችም የአመራሮቹን መገደል አረጋግጧል። በክልሉ በመከላከያ ሰራዊቱና በፋኖ ኃይሎች እንደዚሁም በሰላማዊ ዜጎች ላይ እንዲህ ያለ መስዋዕትነትን እያስከፈለ ያለው ውጊያ አንድ ዓመትን ተሻግሯል። አሁንም ግን ወታደራዊ ስምሪቱ ቀጥሏል። የብልጽግናው መንግስት ወታደሮቹን ማስገባቱን ሲቀጥል የፋኖ ኃይሎችን በተለያዩ ስፍራዎች ታጣቂዎቻቸውን አሰልጥነው እያስመርቁ ናቸው። በቅርቡ በክልሉ በርካታ አካባቢዎች ላይ የፋኖ ኃይሎች ምርቃቶች የታዩ ሲሆን አሁንም ይኸው ስልጠናና ምርቃት በስፋት እንደቀጠለ ነው። በጎጃም አካባቢ የሚገኙ የፋኖ ኃይሎችም ኮማንዶዎችን ማስመረቃቸውን ሲያስተዋውቁ ተስተውሏል። ይህ በእንዲህ እንዳለ በአማራ ክልል የተቃውሞ ሰልፍ መደረጉም ተሰምቷል። በአዊ ዞን አዲስ ቅዳም መደረጉ የተገለጸው ይኸው ሰልፍ ላይም የተለያዩ መፈክሮች ናቸው የታዩት። በሰልፍ ጠይቀን ስታሾፉብን ሰይፍ አንስተናል፣ አይኤምኤፍ እና ዓለም ባንክ ለአብይ አህመድ የጭፍጨፋ ፕሮጀክት የምታደርጉትን ድጋፍ እንቃወማለን፣ የዲያስፖራ አባላት በፋኖ አደረጃጀቶች መካከል የምትፈጥሩትን መከፋፈል አቁሙልን፣ ትግላችን የፍትህና የእኩልነት እንጂ የበቀል አይሁን፣ የኦሮሞ ህዝብ በስሙ ግፍን የሚፈጽሙ ጥቂት ግለሰቦችን በቃችሁ ይበልልን የሚሉና ሌሎች መፈክሮችም ናቸው የተስተዋሉት። ይህ ሰልፍ የተደረገው በአማራ ክልል የተጀመረው ትግል ከሰልፍ ወደ ሰይፍ ማደጉን ለማስታወስ ነው ብለዋል አስተባባሪዎቹም። አገዛዙ ድርድርን ለፖለቲካ ጥቅም እያዋለው ነው አሉ የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃልመሮም። ከጠቅላይ ሚኒስትሩ የድርድር ንግግር ጋር በተያያዘ የሚሰጡ ምላሾችም እንደቀጠሉ ናቸው።
ከፋኖም ይሁን ከኦሮሞ ነጻነት ሰራዊት የተወሰኑ አደረጃጀቶች ጋር ተገናኘን በሚል ጠቅላይ ሚኒስትሩ ያደረጉት ንግግር በሁለት መንገድ የታየ ነው። አንደኛው በአዎንታ ሲሆን፣ ሁለተኛው ደግሞ የተለመደው የብልጽግና ሸፍጥ ነው በሚል ነው። ትናንት በጉዳዩ ላይ ምላሽ የሰጡት የፋኖ አመራሩ ዘመነ ካሴም ድርድር በመሰረታዊነት የሚጠላ አይደለም፣ ነገር ግን ከአብይ አህመድ የእብደት ኢምፓየር ጋር ለመደራደር አይደለም ትግል የጀመርነው ብለው ነበር። የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃልመሮም አገዛዙ ድርድር ለፖለቲካ ፍጆታ እየዋለው ነው ብሏል። ከዚህ በፊት ከኦሮሞ ነጻነት ሰራዊት ጋር የተደረጉ ድርድሮች ያለ ውጤት ነው የቀሩት። በተለይም እየተገባደደ ባለው ዓመት የመጀመሪያ ወራት ድርድር መካሄድ ሲጀምር አገዛዙ በተመሳሳይ ወቅት በታጣቂ ኃይሉ ላይ የከፈተው ጠንካራ ወታደራዊና የፕሮፓጋንዳ ዘመቻም ንግግሩ እንዳይሳካ ካደረጉ ዋነኛ ምክንያቶች ውስጥ በግንባር ቀደምትነት የሚነሳ ነው። ከሰሞኑ ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎም ኩምሳ ድሪባ ጃልመሮ የኦሮሞን ሕዝብ ጥቅም ባስጠበቀ መልኩ ለሚደረጉ ድርድሮችም ሆነ ውይይቶች እኛ ዝግጁ ነን ሲሉ ተደምጧል። ይሁን እንጂ የብልጽግናው አገዛዝ ሀቀኛ የመነጋገሪያ መንገዶችን ከመፈለግ ይልቅ የድርድር አጀንዳን ለፖለቲካ ፍጆታነት እየተጠቀመበት ነው ሲሉም ከሷል። እስካሁን ከሰራዊታችን ጋር የተደረጉ ድርድሮች ውጤት ያላስመዘገቡት የብልጽግናው አገዛዝ በሰጥቶ መቀበል መርህ ስለማያምን ነው ያሉት ጃልመሮም አሁንም ለሰላም የሚከፈሉ ዋጋዎችን ለመክፈል በእኛ በኩል ዝግጁ ነን ሲሉም ተደምጧል። ሰራዊቱ ከቀናት በፊት ያወጣው መግለጫ የብልጽግናው ባለስልጣናት ውሸትን ልክ እንደሚተነፈሱት አየር ደጋግመው የሚያስተላልፉት ነው ካለ በኋላም የጠቅላይ ሚኒስትሩን የሰሞኑ ንግግርም እንደዛ ያለ ነው በማለት ገልጾት ነበር። በሀገሪቱ ላለው የፖለቲካና ጸጥታ ቀውስ የነጻነት ሰራዊቱ ሀቀኛ ንግግርን ለማድረግ ዝግጁ ነው የሚለው ጦሩም፣ ነገር ግን የብልጽግናው ፕሬዝደንት እንዳሉት እየተደረገ ያለ ንግግር የለም ሲልም ነበር ያሳወቀውም። የብልጽግናው መንግስት አወዛጋቢውን የአክሰስ ሪል ስቴትን ስራ እንዲጀምር ማዘዙ ተሰማም። ይህ ደንበኞቹን ያከሰረ ነው በሚል ሲያወዛግብ የነበረው የቤት ግንባታ ስራ እንዲጀምሩ የተፈቀደላቸው የድርጅቱ ስራ አስኪያጅ ኤርሚያስ አመልጋም ሰሞኑን በድሃ ኢትዮጵያ ላይ የተጫነ ነው የሚባልለትን የብልጽግናውን አገዛዝ የኢኮኖሚ ፖሊሲ ማሻሻያ ደግፈው በተለያዩ የመገናኛ ብዙኃን አስተያየት ሲሰጡ የተደመጡ ናቸው። ከ14 ዓመታት በፊት በ50 ሺህ ብር ካፒታል ቤት ሰርቼ አቀርብላችኋለሁ በማለት በኢትዮጵያ እንቅስቃሴ ያደርግ የነበረው የአክሰስ ሪል ስቴት ከ2500 በላይ ዜጎች ውል መፈራረሙም ሲገልጽ ነበር። ደንበኞቹም በጠቅላላ 1.4 ቢሊዮን ብር ከፍለው ቤት ለማግኘት ይጠባበቁ እንደነበር ሲገለጽ ቆይቷል። ይሁን እንጂ ድርጅቱ በተመሰረተ በ5 ዓመቱ አንድም ቤት ለደንበኞች ሳያስረክብ 129 ብር ብቻ ሲቀር የማህበሩ መስራችና ስራ አስኪያጅ የነበሩት ኤርሚያስ ጠቅል አመልጋም ከሀገር ጥለው መሄዳቸው በወቅቱ ሲዘገብም ነበር።
የአክሰስ ሪል ስቴት አክሲዮን ማህበር ቤት ገዢዎች በግፍግፍ የተዘረፍነው በ50 ሺህ ብር ካፒታል መኖሪያ ቤቶችን ሰርቼ አቀርባለሁ በማለት ከ2500 በላይ ከሆኑት ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች ከሀገር ውስጥና ከውጭ ሀገር ከብር 1 ቢሊዮን 400 ሚሊዮን በላይ ሰብስቦ አንድም ቤት ሳያስረክበን በተመሰረተ በ5 ዓመቱ የድርጅቱ መስራችና የቦርድ ሊቀመንበር በተጨማሪም ዋና ስራ አስኪያጅ ሆኖ ኩባንያውን ሲመራ የነበረው ግለሰብ አቶ ኤርሚያስ ጠቅላ አመልጋ በድርጅቱ ካዝና ውስጥ ብር 129 ብቻ ሲቀር አገር ጥሎ በመኮብለሉ።
በዚህ መልኩ ወደ ውጭ የሄዱት አቶ ኤርሚያስ አመልጋ በወቅቱ ከነበረው የአቶ ኃይለማርያም ደሳለኝ መንግስት ጋር ባደረጉት ስምምነት መሰረት ከውጭ ሀገር ከሚመጡ ባለሀብቶች ጋር በጥምረት አሊያም በሀገር ውስጥ አቅም ያላቸው ባለሀብቶችን በማሳተፍ የቆሙ የመኖሪያ ቤት ግንባታዎች እንዲንቀሳቀሱና በ6 ወራት ውስጥ እንዲያንሰራራ አደርጋለሁ ብለው ቃል መግባታቸውም ይታወሳል። ይሁን እንጂ የገቡትን ቃል መፈጸም ባለመቻላቸው ከ80 በላይ የፍትሐ ብሔርና የወንጀል ክሶችም ጥር 9 2008 ዓ.ም ለእስራት እንዲዳረጉ ምክንያት ሆኗቸዋል። የብልጽግናው መንግስት ክሳቸውን አቋርጦ በ2012 ከለቀቃቸው በኋላ በተለያዩ ሚዲያዎች ስለ ንጽህናቸው ሲያስረዱ ይሰሙም ነበር። አሁን ደግሞ የብልጽግናው አገዛዝ ይህንኑ ሪል ስቴት ግንባታ የሚያከናውኑበትን መሬት እንደሰጣቸው ራሳቸው ሲናገሩ ተሰምቷል። ይህንንም ተከትሎ አገዛዙ በህዝብ ላይ ጭኖታል የተባለለትና በርካታ ሚሊዮኖችን ገና በመጀመሪያዎቹ ሳምንታት ለድህነት እየዳረገ ነው የሚባልለት የኢኮኖሚ ፖሊሲ ማሻሻያን እያወደሱም በተለያዩ መገናኛ ብዙሃን ሲከሰቱ ታይቷል።
በጣም ጥሩ ነው። በጣም የዘገየ እርምጃ። I mean ይህን topic ሳወራው እኔ 20 ዓመት ነው። አሁን አንድ ነገር ልንገራችሁ። ዶላር በቃ ከ devaluation ይከላከለኛል ብሎ ሰብስቦ የያዘ ሰው ቶሎ ዶላሩን ቢመነዝር ይሻለዋል ወደ ብር። የሚያስቅ ነገር።
Okay፣ እኔ አሁን በቃ ሰው እንዲያውቅ ነው እየመጣ ያለውን ነገር፣ መርዶ ሳይሆን አዲስ ልጅ እየተወለደ ነው ያለው።
ከዘመን ባንክ ምስረታ ጀምሮ ለሀብታም ሰዎች ሲከራከሩና ሀብታሞችን የበለጠ ሀብታም ስለሚያደርጉ የምዕራባውያን ፖሊሲዎች ሲናገሩ የሚደመጡት አቶ ኤርሚያስ አመልጋም በሰሞኑ አስተያየታቸው ድሃውን ሀብታም ትሆናለህ ጠብቅ ከማለት የዘለለ እየደረሰበት ስላለ ኢኮኖሚያዊ ጫና ግን ሲናገሩ አልተሰሙም። የብልጽግናው መንግስት የወሰደውን እርምጃ ተገቢነት ከሚናገሩ ጥቂት ሰዎች ተርታ የተሰለፉት አቶ ኤርሚያስም በኮሪደር ልማት ምክንያት መሬት የተመለሰልኝ፣ መንግስትም ከፍተኛ ድጋፍ አድርጎልኛል ሲሉም ነው የተደመጡት።
እንኳን ደስ ያለን። ያው ግንባታ site ላይ ቆሞ ለማውራት አብቅቶኛል። እንደምናውቀው 12 ዓመት ከዛም በላይ ሞተ ተብሎ የተቀበረ፣ ተስፋ የተቆረጠበት ድርጅት site ይኸው ወደ ህይወት ተመልሷል። በኮሪደሩ ልማት ጋር ተያይዞ ወደ ግንባታ መግባት ነበረብን። ያ ደግሞ ለድርጅቱም ወደ ስራ እንዲገባ ከመንግስት ከፍተኛ ድጋፍ ተደርጎልን 3 ሳምንት ሆኖናል።
አቶ ኤርሚያስ ልክ ከ14 ዓመታት በፊት እንዳስነገሩት ማስታወቂያ ሁሉም አሁንም አማላይ በሆኑ አቀራረቦች ያመጡትን ይህንን ሀሳብ በ3 ወራት ውስጥ ሰርቼ አጠናቅቋለሁ፣ ከ9 ወራት በኋላ ቤት አስረክባለሁ ብሏል። ይሁን እንጂ ጉዳት የለውም እያሉ የሚሰብኩለት ሰሞንኛው የመንግስት ፖሊሲ ያዳከመው ብር የመግዛት አቅም ባነሰው በዚህ ወቅት እሰራዋለሁ የሚሉትን ቤት ለደንበኞቻቸው በ50 ሺህ ብር የሚያቀርቡ ስለመሆናቸው ግን አልተናገሩም። በኢትዮጵያ የሽግግር መንግስት መመስረት ሀገር ለማዳን የተሻለው መፍትሄ መሆኑን ከ80% በላይ የሀገሪቱ ልሂቃን እንደሚደግፉት አንድ የተደረገ የዳሰሳ ሪፖርት አመለከተም። ከ2 ሳምንታት በፊት ኢትዮጵያ ከገባችበት ቀውስ እንዴት ትውጣ በሚለው ላይ ለመምከር አንድ ቀን የኦንላይን ስብሰባ ያደረጉት አቶ ልደቱ አያሌው ስብሰባውን በተሳተፉናም በተከታተሉ ታዳሚያን ያቀረቡትን መጠይቅ ተከትሎ የብልጽግና ፓርቲም በሽግግር ላይ ይሳተፍ የሚሉ ታዳሚያንም ከ65% በላይ ሆኗል። በጦርነት ስልጣኑን እንደሚያስቀጥል የሚገልጸውና የቢሊዮን ዶላሮችን ኢንቨስትመንት እያወደመ የሚገኘው የብልጽግናው አገዛዝ ማህበራዊ አንድነትን የሚበጣጥሱ ስራዎችን በመስራቱም ለኢትዮጵያ ህልውና አስጊ ሆኗል የሚሉ ሰዎች ስጋታቸውን መግለጻቸውን አላቆሙም። በቅርቡም በበየነ መረብ በተደረገውና ፖለቲከኛው ልደቱ አያሌው ባሰናዱት ስብሰባም ይኸው አጀንዳ ተነስቶ ተመክሮበታል። ከተለያዩ የፖለቲካ አስተሳሰብ የመጡና ልዩ ልዩ ፖለቲካዊ ዳራ ያላቸው ልሂቃን በተሳተፉበት በዚህ ውይይት ላይ ለተሳታፊና ታዳሚዎችን መጠይቆች ተበትነዋል። አቶ ልደቱ አያሌው ይፋ ያደረጉት የመጠይቁ ውጤት የሚያመላክተውም ሀገሪቱ ከህልውና ጥፋት ለማዳን ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም ያስፈልጋል በሚለው ጭብጥ ላይ በውይይቱ ዕለት ሀሳብ አቅራቢ ከነበሩ ሰዎች ዘንድ 85% አካባቢ የሚሆኑት ድምጽ በሰጡ ተሳታፊዎች 92% የሚሆኑት ድጋፍ አግኝቷል። በአጠቃላይም 88.8% የሚሆኑት ወገኖች በኢትዮጵያ የሽግግር መንግስት መመስረት የሚያዋጣናም የሀገሪቱን ህልውና የሚታደግ መሆኑን አምነውበታል ተብሏል። በዚህ የሽግግር መንግስት ላይ አሁን የሀገሪቱን እየገዛ ያለው የብልጽግናው ፓርቲም እንዲሳተፍ መጠይቁን ከሞሉ አብዛኞቹ ተስማምተውበታል። በዚህም 70% የሚጠጉት ለመጠይቁ ምላሽ የሰጡ ሰዎች ብልጽግና በሽግግር መንግስት ምስረታው ላይ እንደ አንድ የፖለቲካ ኃይል ቢካተት ሀገሪቱን በማዳን ሂደት ውስጥ አዎንታዊ ሚና ይኖረዋል ብለው እንደሚያምኑ ታይቷል። የብልጽግናው መንግስት ሽግግር የሚባል ነገር የለም፣ አይደረግም፣ እኛ እያለንም አይፈጸምም የሚለውን ጉዳይ የኢትዮጵያ የፖለቲካ ልሂቃን ደግሞ አገዛዙ ህልውናዋን እየናደው ያለችውን ኢትዮጵያን ለማዳን የተሻለው መፍትሄ አድርገው እያቀረቡት ይገኛሉ። በኢትዮጵያ አዲስ በተከሰተ የመሬት መንሸራተት 11 ሰዎች ሞቱ። የአሁኑ መንሸራተት ያጋጠመው ደግሞ በወላይታ ዞን ነው። በወላይታ ዞን በካዎ ኮይሻ ወረዳ ጤጳ ቀበሌም ዛሬ በደረሰ የመሬት ናዳ 11 ሰዎች መሞታቸውን የአካባቢው ባለስልጣናት ገልጿል። አደጋው የደረሰው ከሳምንት በፊት ተመሳሳይ አደጋ ደርሶም ከ250 በላይ ሰዎች ህይወታቸውን ካጡበት ከጎዚዲ ቀበሌ በቅርብ ርቀት ላይ መሆኑም ተሰምቷል። እስካሁንም የ11 ሰዎች አስከሬን መገኘቱንና የሟቾች ቁጥርም ሊያሻቅብ እንደሚችልም የካዎ ኮይሻ ወረዳ አስተዳደር መግለጹን የተለያዩ የመገናኛ ብዙሃን ዘግበውታል። በአካባቢው በሚጥለው ከፍተኛ ዝናብ ምክንያት በደቡብ ኢትዮጵያ ክፍል ተደጋጋሚ የመሬት ናዳ እየተከሰተም ይገኛል። በሲዳማ ክልልም በተመሳሳይ በቅርቡ በደረሰ አደጋ 11 ሰዎች ህይወታቸውን አጥቷል። በደቡብ ኢትዮጵያ የጎርፍና የመሬት ናዳ አደጋ ስጋት በመኖሩም የአካባቢው ነዋሪዎችም ጥንቃቄ እንዲያደርጉ ተደጋጋሚ ማስጠንቀቂያዎች እየተሰጡ ይገኛሉ።
ፕሬዝደንቱ ተቃውሞ የወጡትን ዜጎች ለመስማት ዝግጁ ነኝ አሉ። በተለያዩ የዓለም ሀገራት ህዝባዊ ተቃውሞዎች በመንግስት ላይ ተጽዕኖ ማሳደራቸውንም ቀጥሏል። የባንግላዴሿ ጠቅላይ ሚኒስትር የበረታባቸውን አመፅ ተከትሎ ሀገርም ስልጣንም ለቀው ኮብልሏል። ኬንያውያን የታክስ ጭማሪን አስቀርተዋል። ሙሰኛ ያሏቸው ሚኒስትሮች እንዲባረሩም አድርገዋል። ናይጄሪያውያን ደግሞ አደባባይ ከወጡ ቀናት እየተቆጠሩ ነው። ፕሬዚደንት ቲኑቡ ወደ ስልጣን ከመጡ ወዲህም የነዳጅና የኤሌክትሪክ ድጎማዎችን በከፊል ማቆምና የሀገር ውስጥ ምንዛሬ ዋጋን መቀነስን ጨምሮም አወዛጋቢ የተባሉ የኢኮኖሚ ማሻሻያዎችን አስተዋውቀው ነበር። በዚህም የተነሳ የሀገሪቱ የዋጋ ግሽበት ወደ 34% ገደማ የደረሰ ሲሆን ይህም በ28 ዓመታት ውስጥ ያልታየ ከፍተኛ የዋጋ ግሽበት ነው ተብሏል። ይህንን ተከትሎም በሺዎች የሚቆጠሩ ናይጄሪያውያን በኑሮ ውድነት የተሰማቸውን ለመግለጽ ወደ አደባባይ ወጥተዋል። ባለፈው ሳምንት የተቀሰቀሰውን ይህንን አመፅና ተቃውሞ ተከትሎም የናይጄሪያው ፕሬዝደንት ቦላ አህመድ ቲኑቡ በሰጡት ጋዜጣዊ መግለጫም እስካሁን 13 ሰዎች የተገደሉበትን ተቃውሞ አመፀኞቹ እንዲያቆሙ ጠይቀዋል። ቲኑቡ በቴሌቪዥን ባደረጉት በዚህ ንግግራቸው ሰልፈኞቹ ተቃውሟቸውን እንዲያቆሙና ለመነጋገር አመቺ ሁኔታ እንዲፈጥሩ ነው የጠየቁት። ውድ ናይጄሪያውያን፣ በተለይም ወጣቶች፣ እነዚህ ተቃውሞዎች የቀሰቀሱትን ስቃይና ብስጭትን ተረድቻለሁ። እናም መንግስታችሁ የዜጎቻችሁን ችግር ለማዳመጥና ለመፍታት ቁርጠኛ መሆኑን ላረጋግጥላችሁ እወዳለሁ ይላል የፕሬዝደንቱ ንግግር። ቲኑቡ የናይጄሪያ ወጣቶች ይጠቅማል ያሉትን የኢኮኖሚ እቅድም ይፋ አደርጋለሁ ሲሉ ቃል ገብቷል። አምነስቲ ኢንተርናሽናል የተባለው የመብት ተሟጋች ድርጅት ባሳለፍነው ሐሙስ ባወጣው መረጃም ከጸጥታ ኃይሎች ጋር በተፈጠረ ግጭት በትንሹ 13 ሰዎች መገደላቸውን ይፋ አድርጎም ነበር። ሆኖም የሀገሪቱ ባለስልጣናት እስካለፈው ቅዳሜ ድረስ የሞቱት 7 ሰዎች ብቻ ናቸው ሲሉ ቁጥሩን ዝቅ ያደርጉታል። ፖሊስ በመጀመሪያዎቹ 2 ቀናት ብቻ ወደ 700 የሚጠጉ ሰዎችን ማሰሩም ተሰምቷል። የጸጥታ ኃይሎች በተቃዋሚዎቹ ላይ ከመጠን ያለፈ ኃይልን ተጠቅመዋል በሚልም ተደጋጋሚ ክሶች እየቀረቡባቸው ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።